በኢቫንጋዲ አልበም ከጎሳዬ ተስፋዬ ጋር ተጣምሮ አሪፍ አሪፍ ዘፈኖች ሰጥቶናል። የዘመናችንን ትዝታ ያፈካው አለማየሁ ሂርጶ ይኖርባት ከነበረው ኖርዌይ ወደ ሀገር ቤት እንደገባ ተነግሯል። በሰይፉ በኢቢኤስ ላይም እንግዳ ሆኗል። ምን አዳዲስ ነገሮች ተናገረ? ከዛስ በኋላ ምን ተፈጠረ? ይህንን ጉዳይ እንነግራችኋለን። ይህን ህፃን ሶሊያናና ሄራን ጉዳይ የሕክምናው ሂደት አልተሳካም። በተለያዩ ማህበራዊ ሚዲያዎች ላይ ግን የህፃናቱ የጤና ሁኔታ ወይም የሕክምና ሂደት አይናቸው ማየት እንደቻለና የ checkup ምርመራ እንደቀራቸው ተደርጎ እናት የሰጠችው ቃለ መጠይቅ ተብሎም ሐሰተኛ መረጃ ተሰራጭቶ ነበረ። አሁን ላይ በርካታ ኢትዮጵያውያን ተስፋ ያደረጉት ነገር ሳይሳካ ቀርቷል። እናትም ጥሩ ዜና ይዤ አልመጣሁም ስትል የጉዳዩን መራርነት አስረድታለች። ጉዳዩን በዝርዝር እንመለስበታለን። ስለ አለማየሁ ሂርጶ እናንሳላችሁ። በኢቫንጋዲ አልበም ከጎሳዬ ተስፋዬ ጋር ተጣምሮ አሪፍ ዘፈኖችን ሰጥቶናል። የዘመናችንን ትዝታም ያፈካው አለማየሁ ሂርጶ። የዘመናችንን ትዝታ ያፈካው አለማየሁ ሂርጶ ከሳምንታት በፊት መሰለኝ ይኖርባት ከነበረችው ኖርዌይ ወደ ሀገር ቤት እንደሚገባ ተነግሮ ነበረ። እናም ወደ ሰይፉ በኢቢኤስ መጥቶ ተጋብዟል። በእርግጥ ከሃይማኖቱ ጋር በተያያዘ በተለያየ ሚዲያዎች ላይ ከዚህ ቀደም የፕሮቴስታንት እምነት ስለመቀበሉ ሲነገር ነበረ። በርካቶችም ከዓለማዊ ዘፈኖች እንደራቀ ሲናገሩ ሰምተናል። እንዲሁም ስሙ ሳይጠቀስ ግጥምና ዜማ እንደሚሰጥም እየተነገረ ነው። ግን የዛሬውና የወደፊቱ የአሌክስ ሕይወት ወይም የ art ሕይወቱ እቅዱን በማያስገድድ መልኩ ስለ ኢቫንጋዲ አልበም ዘርዝር ያለ ነገር ቢነገረን ያሉ አሉ። በሰይፉ በኢቢኤስ ፕሮግራም ላይ በቀረበ ጊዜ ድምፃዊ አለማየሁ ሂርጶ ስለ ቀጣይ ስራዎቹ ከጎሳዬ ጋር አብሮ የመስራት እድሉ ሊኖር እንደሚችልና በሙዚቃ ስራው ሊቀጥል እንደሚችል ፍንጭ አመላካች መረጃዎችን ገልጿል። አለማየሁ ሂርጶ ከኖረበት የመከራና አስከፊ ሕይወት ወደ ሀገሩ ተመልሷል። ከልጁ ጋርም በሰይፉ በኢቢኤስ ቀርቦ ታይቷል። የቤተሰብ ሕይወቱንና ቀጣይ የግል ሕይወቱን ምዕራፍ በተሻለ አቅጣጫ መምራት እንደሚፈልግ ተናግሯል። በተለይ በዴዝዴሞና፣ በባይተዋር፣ በተመቸሾይ፣ ያስብሻል ምናምን በዴዝዴሞና፣ በባይተዋር፣ በተመቸሾይ፣ በያስብሻል እጅግ በጣም ተወዳጅነትን ያተረፈው ወይባ ብለን ደንሰንበታል። ድምፃዊ አለማየሁ ሂርጶ አሌክስ በሰይፉ ሾም ተመልክተነዋል። በመከራ ውስጥ ማለፍ አንዳንዴ ጥሩ ነው፣ ያጠነክራል፣ ጠንካራ ያደርጋል። አሌክስ ያለፈበትን የህይወት ውጣ ውረድ በመልኩ በምናየው በፊቱ በገጽታው በርካታ የህይወት ውጣ ውረዶች እንዳለፈ ተመልክተናል። ስዊድን ላይ ታምሜ ኖርዌይ ላይ ታከምኩ። ለሕክምና በኢትዮጵያ ከ100 ሚሊዮን ብር በላይ አውጥቻለሁ። በዚህ የኖርዌይን ሀገር በጣም አመሰግናለሁ። ሀገሬ መግባት ያልፈለግኩት ለመታከም ነው። ሀገሬ በገባ ሰው አስቸግሮ ለመታከም ነው ሲል የነበረውን ችግር አስረድቷል። 19 ዓመት ሙሉ ካምፕ ነበርኩ። ስደት ከባድ ነው። በቃ አለቀላችሁ ተብለው የሚሞቱ ሰዎች የተባሉ ተለይተው ከሚመገቡበት ሆስፒታል ውስጥ ከ14 ሰዎች መሃል እኔ ብቻ ነኝ በሕይወት የተረፍኩት። እንኳን ለሀገር አበቃ አሌክሶ ብለናል። ለአሌክሶ በሰይፉ በኢቢኤስ የ1 ሚሊዮን ብር የገንዘብ ስጦታም ተበርክቶለታል። ስራዎቹን በተሳካ ሁኔታ እንዲሰራም በርካታ ሁኔታዎች እንደሚመቻቹ በሰይፉ በኢቢኤስ ተገልጿል። ሌላኛው የነ ህፃን ሶሊያና አይን መታከም እንደማይችል ተነግሯቸው ወደ ሀገራቸው መመለሳቸውን እናታቸው ትዕግስት በሰይፉ በኢቢኤስ ላይ በነበራት ቆይታ ተናግራለች። የህፃን ሶሊያናና ሄራን ሕክምና አልተሳካም። የህፃን ሶሊያና እና ሄራን የባንኮክ ሕክምና ተከታትለው ተመልሷል። የኢትዮጵያ ሕዝብ የምስራች ይዤ እመጣለሁ ብዬ ተናግሬ ደስ ብሎኝ ሄጄ ነበር። ይሁንና የህፃን ሶሊያናና ህፃን ሄራን ሕክምና አልተሳካም። ውጤቱ የእግዚአብሔር ነውና መቀበል አለብን። ጀግናዋ እናት ትዕግስት፣ ይህ ጀግንነት የሚጠይቅ ጉዳይ ነው። ይህች እናት ከራሷ አልፋ እኛንም እያጽናናችን ነው። በእርግጥ ከእናት በላይ ለልጆቿ ማንም ይቀርባል። ነገር ግን እናት ጥንካሬዋ የተገለጸበት ነገር እጅግ በጣም ደስ ይላል። ልጆቿ ሳቂታ፣ ፈገግተኛ፣ አዋቂ፣ ልበ ብርሃን ናቸው። እነዚህ ታዳጊዎች እናታቸውን ዳግም እንደሚክሱም ተስፋ እናደርጋለን። ነገር ግን እናት እንዲህ ስትል በጥንካሬ የሆነውን ሁሉም ገልጻለችም። በተለይ ደግሞ የገለጸችበት መንገድ እጅግ ብዙዎችን ያስደሰተ ነው። ምክንያቱም የተፈጠረውን ነገር እስከ መጨረሻው ድረስ ሄዳ በማየቷ እንደማይቆጫትም ገልጻለች። ለወላጅ የልጄ ዓይን ምናልባት ሊበራ ይችል ነበር እያለም በተስፋና በጉጉት ከሚኖር ሄዶ ቁርጡን አይቶ ልጆቹ በፈጣሪም በሰውም ዘንድ የተወደዱ ናቸውና ልበ ብርሃን ናቸውና በተስፋ ልጆችን ማሳደግ ይሻላል። ሁላችንም ይህንን ዜና ስንሰማ አዝነናል፣ ቅር ብሎናል። ይህንን ዜና እንሰማለን ብለን አልጠበቅንም። የነ ሕፃን ሶሊያና አይን ታክሞ ማየት እንደማይችሉ ሲነገራቸውና ወደ አገር ቤት ሲመለሱ በሰይፉ በኢቢኤስ የሰማነውን ነገር ማመን አቅቶናል። ይህች ብርቱ እናት ብዙ ፈተና ያለፈች ብትሆንም ልበ ብርሃን የሆኑ ልጆቿ ወደፊት ትልቅ ደረጃ ደርሰው እንደሚክሷት አንጠራጠርም። ጠንካራ እናት ናት። በርካታ የህይወት ውጣ ውረዶችን አልፋለች። ብዙ ጉጉት ነበረን። በቅርቡ በተሳሳተ መረጃ አይናቸው መብራት ችሏል ተብሎ የውሸት ዜና ሲሰራጭ እንኳን ውሸት መሆኑን መቀበል ያልፈለግን ብዙዎች ነበርን። ምክንያቱ ደግሞ እኛም እንደ ቤተሰብ ተጨንቀን በተስፋ መልካም ዜና ስለጠበቅን ነበረ። የሆነው ሁሉ ባይሳካም ሕክምና ሂደቱ ተጠናቆ ወደ ሀገራቸው ተመልሷል። እናት እንዲህ ነበር ያለችው በተሰበረ ልብ፣ አልተሳካም። ሕክምናቸውን ጨርሰው ተመልሷል። አይናቸው ሊድን አልቻለም፣ አልተሳካም። ሶስቱ አይነ ስውራን ሕፃናት ሄራን፣ ሶሊያናና አናንያ አይናቸው የማየት ተስፋ አላቸው ተብሎ በመላው አገሪቱ ሀብት የማሰባሰብ ስራ ተሰርቶ ነበረ። አሪፍ ሕክምና እንደሚገኝ የሚገለጽላት ባንኮክ የምትባል ሀገር ሆስፒታል ሕክምናቸውን ተከታትሎ ነበረ። ብዙ ምርመራና ሕክምና ተደርጎላቸዋል። ነገር ግን መዳን አይችሉም ተብሏል። ከ7 ዓመት በላይ የቆየ ችግር ስለሆነ ማትረፍ አልተቻለም ብለዋል ሐኪሞች። ሕክምናውን ጨርሰው ወደ አገር ቤት ተመልሰዋል። ፈጣሪ አልፈቀደም። ለተባበራችሁ ሁሉ እናመሰግናለን ብላለች ጀግናዋ እናት ትዕግስት ካሳ። ይህች እናት ከብዙዎች በላይ መከራን ችላለች። አባት እንኳን ይህንን ነገር መቋቋም አቅቶት ሕይወቱን ለዘላለም ላይመለስ ሲያጣ፣ እናት ግን በጥንካሬ ልጆቼን ለማን ጥዬ ብላም ቀጥላለች። ልጆቿንም ለዚህ ደረጃ አብቅታለች። በእርግጥ ቢሆን ቢሆን ሁላችንንም ፈጣሪ በልጆች አይፈትነን። ቢሆን ቢሳካ ሰው በልጅ ባይፈተን፣ በልጅ ሕመም ባይታመም፣ በልጁ ባያነባ ጥሩ ነበረ። ፈጣሪ ለኃጢአት እኛኑን ቀጥቶን ልጆቻችንን ቢምርልን መልካም ነበር። ግን አንሟገተውም። እሱ ያለው ይሁን፣ እሱ ያለው ነውና የሚሆነው። እኛ ባልሆንም፣ እኛ ባሰብነው፣ እኛ ባቀድነው አንውልም። ነገር ግን ከሁሉም በላይ ትልቅ ምርቃት አለ። የብዙ ወላጆችና የብዙ እናቶችን እንባ የሚያስቀር። በምድር ላይ ትልቁን ምርቃት ልመርቃችሁ፣ በልጅ አትፈተኑም። ይህች እናት በልጆቿ ተፈትናለች። ምናልባትም የነገ ሕይወቷ የተሻለና የተሳካ ይሆናል። ልጆቿን ባንኮክ ድረስ ሄዳ አሳክማም አይኖቿ በርተው ይመጣሉ ብላ ብታስብም ይህ ጉዳይ ሳይሳካ ቀርቷል። በመጨረሻም የተደረገው ሕክምና እንደማይሆን ተነግሯታል። አልተሳካም ተብለን ተነግሮን ወደ ኢትዮጵያ ተመልሰናል ብላለች።